ሰላም የተከበራችሁ ውድ ተከታታዮቻችን፣ የዜናው መልእክት እንደሚከተለው ይቀርባል። አድዋ ከተማ ውስጥ ተሰብስበው የሰነበቱትን የመንግስት ሰራተኞች ያነሱትን ጥያቄዎች ለመድረኩ መሪዎች ጭንቀት እንደፈጠረላቸው የተገኘው መረጃ ገለጸ። በትግራይ ማዕከላዊ ዞን በአድዋ ከተማ የሚገኙ የመንግስት ሰራተኞች በህወሓት ኢህአዴግ ካድሬዎች ስብሰባ ላይ ተጠምደው መሰብሰባቸው የገለጸው መረጃው፣ የስብሰባው አጀንዳ የዴሞክራሲ ግንባታ ስርዓትና የተሃድሶ መስመር የሚል ቢሆንም፣ ይህ ለማደናገር የቀረበው አጀንዳ ሊዋጥላቸው ያልቻለው ተሰብሳቢዎች ወቅታዊ ጥያቄዎች በማንሳት ካድሬዎችን እንዳስጨነቃቸው ምንጮቻችን ከቦታው ገለጹ። ተሰብሳቢዎች ካስነሱት ጥያቄዎች በጥቂቱ ለመግለጽ፣ መሬትን በሊዝ መሸጥ ለባለ ሀብት እንጂ ለድሃው ህብረተሰብ ግምት የሰጠ አይደለም። ኪራይ ሰብሳቢነት አሰራር የኢህአዴግን አመራር መገለጫ በመሆኑ ፍትህና መልካም አስተዳደር ማስፈን አልተቻለም። መንግስት በሃይማኖት ላይ ጣልቃ እንደማይገባ በህገ መንግስቱ ላይ ቢያሰፍረውም በተለያየ መንገድ እየጣሰው ነው። መንግስት ነፃ ገበያ እንደሚፈቅድ መስሎ ቢናገርም ተመልሶ አዋጆችን በማጽደቅ ነጋዴዎች እንዳይሰሩ እንቅፋትና ጫና በመፍጠር ኪራይ ሰብሳቢነት እንዲስፋፋ ምክንያት ይሆናል የሚሉና ሌሎች አስተያየቶች ባቀረቡበት ካድሬዎቹ ያላሰቡት ሁኔታ ስላጋጠማቸው ተደናግጠው በቂ ምላሽ ሳይሰጡበት መድረኩን እንደዘጉት መረጃው አክሎ አስረድተዋል። የኢህአዴግ መንግስት ጀነራሎች መስከረም 5 2007 ዓ.ም ባካሄዱት ስብሰባ ላይ ሳይረዳዱ ተከፋፍለው እንደወጡ ተገለጸ። ይህ በአዲስ አበባ ከተማ ከክፍለ ጦር አመራር በላይ የተገኙበት የግምገማ መድረክ ከላይ እስከታች ያለውን የመከላከያ ሰራዊት ጽሕፈት ቤት ውስጥ ሙስና መስፋፋቱና ማናቸውም የሚተገበሩ ስራዎች በብሔር፣ በአገር ተወላጅነትና በጉበኝነት እንደሚሰራ የገለጸው መረጃው፣ ይህም አሰራር ውስጣዊ ግንኙነታቸው እንዲከፋፈልና መረዳዳት በማይችሉበት ደረጃ መድረሳቸውን ከሰራዊቱ ስታፍ ጽሕፈት ቤት ሾልኮ የደረሰን መረጃ ገለጸ። ይህ በጀነራል ሳሞራ የኑስ፣ ሲራጅ ፈጌሳና ኃይለማርያም ደሳለኝ የተመራው መድረክ ስብሰባው ጭንቀት በተሞላበትና ነጻነት በሌለው መንገድ እንዲካሄድ በተሞከረበት ወቅት በስብሰባው የተገኙት አመራሮች ለህዳሴ ግድብ ተብሎ ሲዋጣ የቆየውን ገንዘብ ስራ ላይ ሳይውል ጀነራል ሰዓረ መኮንን ተጠቅሞበታል። ገንዘቡን እንደተጠቀመበት የሚያውቀውን ወደ አፋር ለተባለው አማካሪው ሚስጥር እንዳያወጣ ብሎ በርከት ያለ ገንዘብ ሰጥቶታል። በመቀሌ ከተማ በ1.5 ሚሊዮን ብር ቤት አሰርተዋል በማለት ሰዓረ መኮንንን በህግ ፊት ቀርቦ መጠየቅ እንዳለበት ሐሳብ ቢቀርብም፣ በወቅቱ ለቀረበው ሐሳብ የሚደግፉና የሚጻረሩ አካላት በሁለት በመከፈላቸው ምክንያት ሁኔታው መፍትሄ ሳይደረግለት እንደተበተነ መረጃው አክሎም አስረድቷል። በትግራይ ምዕራባዊ ዞን ማይካድራ ከተማ የሚገኙ ፖሊሶች ንጹሐን ዜጎችን እየገደሉ መሆናቸውን ከቦታው ምንጮቻችን ገለጹ። በመረጃው መሰረት በማይካድራ ከተማ የሚገኙ የገዢው መደብ ፖሊሶች መስከረም 17 2007 ዓ.ም የመስቀልን በዓል ለማክበር በወጣ ህዝብ ላይ በተኮሱት ጥይት ለጊዜው ሶስት የታወቁ ሰዎች በአሰቃቂ መንገድ እንደተገደሉ ለማወቅ ተችለዋል። መረጃው አክለው እነዚህ የከተማዋ ፖሊሶች በህዝቡ የተነሳውን ግጭት በዘዴ መፍታት ሲገባቸው የመስቀልን በዓል ለማክበር በወጣ ህዝብ ላይ ህፃናት፣ ሽማግሌዎች፣ የሃይማኖት አባቶች በተገኙበት ጥይት መተኮስ አግባብነት የለውም በማለት የከተማዋ ነዋሪዎች ምሬታቸውን በመግለጽ ላይ እንዳሉ ምንጮቻችን አስታወቁም። ፖሊሶቹ በፈጠሩት ችግር ግርግርና አመጽ በተጠናከረ መልኩ ስለቀጠለ ይህንን ለማረጋጋት ደግሞ የከተማዋ ፖሊሶች አቅም ስለሌላቸው ከሁመራ ከተማ የፌዴራል ፖሊስና መደበኛ ፖሊስ በፓትሮል ተጭነው በመምጣት ለተፈጠረው ግርግር ማረጋጋት እንደሞከሩ ምንጮቻችን የላኩልን መረጃ አስታወቀ። በመጨረሻም የትግራይ ምስራቃዊ ዞን አስተዳዳሪዎች በሙስና ስለተዘፈቁ የዞኑ ነዋሪ ሕዝብ ከስልጣናቸው ይነሱልን በማለት ተቃውሟቸውን በመግለጽ ላይ እንደሚገኙ ምንጮቻችን አስታወቁ። በመረጃው መሰረት በትግራይ ምስራቃዊ ዞን የሚገኙ ከታችኛው እስከ ላይኛው የስልጣን እርከን ላይ የሚገኙ አስተዳዳሪዎች በሙስናና በስነ ምግባር የተበላሹ እንዲሁም ሕግ ወደ ጎን በመተው በዘመድ አዝማድ እየሰሩ መሆናቸውንና በዚህም ምክንያት ደግሞ ነዋሪው ህብረተሰብ እነዚህን ሀገርን እያበላሹ ያሉ በሙስና የተዘፈቁ አስተዳዳሪዎች ከስልጣናቸው ይውረዱ በማለት ባገኙት አጋጣሚ ምሬታቸውን በመግለጽ ላይ እንደሚገኙ ለማወቅ ተችለዋል። ስልጣናቸውን ተጠቅመው አድሎ እየፈጸሙ ካሉ አስተዳዳሪዎች መካከል የጉሎ መከዳ ተወላጅና የብዘት መሆናቸውን የገለጸው ይህ መረጃ እነዚህ ሰዎች የስራ ሹመት ለመስጠት ይሁን ስራ ለመቅጠርና ሌሎችም ጥቅማ ጥቅሞች ለአካባቢያቸው ተወላጆች፣ ለደጋፊዎቻቸውና ለቤተሰቦቻቸው ቅድሚያ በመስጠት ስልጣናቸውን እየተጠቀሙበት መሆናቸውን የተረዳው ህብረተሰብ እነዚህ መሪዎች አያስተዳድሩንም በማለት ተቃውሟቸውን በመግለጽ ላይ እንደሚገኙ ምንጮቻችን የላኩልን መረጃ አክሎ አስረድተዋል። ዜና በዚህ አበቃ። ሰላም።